የህዳሴው ግድብ የመጨረሻው ሙሌት፣ ውሃው ከጣና 3 እጥፍ ሰፋ። ታላቁ የህዳሴ ግድብ ፕሮጀክት በድንበር ተሻጋሪው የአባይ ወንዝና በናይል ተፋሰስ ላይ ከመገንባቱ በአፍሪካ ቀዳሚው ከፍተኛ የኃይል ማመንጫ ፕሮጀክት ከመሆኑና የሀገሪቱ ከፍተኛ የገንዘብ፣ የሰው ኃይልና የጊዜ ፍጆታ ከመውሰዱ በዘለለ ግድቡ ከወትሮው የሚይዘው የተንጣለለ ውሃ በኢትዮጵያ በስፋቱ ቀዳሚ ከሆነው ጣና ሐይቅ 3 እጥፍ የሚልቅ ሰው ሰራሽ ሐይቅ እንደሚፈጠር ይታወቃል። አንድ ተብሎ የተጀመረው ሙሌት ሁለት፣ ሶስትና አራት ጊዜ ተካሂዶ አሁን የመጨረሻው ዙር ሙሌት ላይ ደርሷል። ዘንድሮ ከወራት በኋላ አምስተኛውን ዙር ሙሌት የሚያካሂደው ግድቡ ከጣና 3 እጥፍ የሚተልቀውን ሐይቅ በመውለድ ላይ ነው። አምስተኛው ዙር የህዳሴው ግድብ ሙሌት በዚህ ክረምት የሚካሄድ ሲሆን አሁን ባለው ሐይቅ 21 ቢሊዮን ኪዩቢክ ሜትር ውሃ ይይዛል ተብሎም ታቅዷል። ይህም አጠቃላይ የህዳሴውን ግድብ ውሃ መጠን ወደ 63 ቢሊዮን ኪዩቢክ ሊትር ውሃ ከፍ ያደርገዋል። በአጠቃላይ አሁን ግድቡ ከ96% በላይ የደረሰ ሲሆን በአጠቃላይ ግድቡ ወደ 72 ቢሊዮን ኪዩቢክ ሊትር ውሃ እንደሚይዝ ይታወቃል። የዘንድሮ ሙሌት ከተካሄደ በኋላ ቀሪ 9 ቢሊዮኑ በየዓመቱ ከፍተኛ የዝናብ ወቅት ሲኖር የሚሞላም ይሆናል። የዘንድሮ ሙሌት ከተካሄደ በኋላ ቀሪ 9 ቢሊዮኑ በየዓመቱ ከፍተኛ የዝናብ ወቅት ሲኖር የሚሞላም ይሆናል። ዘንድሮ በኢትዮጵያ ከፍተኛ ዝናብ ያለ ሲሆን ምናልባትም ከ21 ቢሊዮን ኪዩቢክ ሊትር በላይ ሊይዝ ይችላልም ተብሏል። ይህን የህዳሴው ግድብ ሐይቅ የጣናን 3 እጥፍ መሆኑን በይፋ ተረጋግጧል። በኢትዮጵያ፣ በአፍሪካና በአጠቃላይ በዓለምም ከፍተኛ ሰው ሰራሽ ሐይቆች ይኖራሉ። አሁን ላይ የህዳሴው ግድብ በአፍሪካ ግዙፉን ሐይቅ መፍጠሩ ተረጋግጧል። ከዚህ ከታላቁ የህዳሴ ግድብ ፕሮጀክት ቀድሞ በግብፅ ናይል ወንዝ ላይ ከ1960ዎቹ እስከ 1970ዎቹ ባሉት ዓመታት የገነባችው የአስዋን ግድብ በአፍሪካ ግዙፉን የሰው ሰራሽ ሐይቅ ወይም ደግሞ ናስር ሐይቅ በመፍጠር ግብፅን ሌላ ቀለምና ተጨማሪ የኢኮኖሚ ጥንካሬ ሰጥቷት ኖሯል። ልክ እንደ ናስር ሐይቅ ሁሉ በዓለማችን ያሉ ሌሎች ታላላቅ ሰው ሰራሽ ሐይቆችን ለአብነት ጥቂቱን ብንመለከት ስለ ህዳሴው ግድብ ሰው ሰራሽ ሐይቅ ወጋችን ደርዝ ማስያዣ ይሆነናል። በዓለም ላይ ያሉ ከህዳሴው ግድብ ጋር የሚፎካከሩ 10 የዓለማችን ግዙፍ ሰው ሰራሽ ሐይቆችን እንመልከት። ከ10ሩ ደረጃ ውስጥም የህዳሴው ግድብ በአሁኑ ሰዓት ስንተኛ ደረጃ ላይ እንደሚቀመጥ እናያለን። 10ኛ ዚያ ሰው ሰራሽ ሐይቅ። ይህ ሰው ሰራሽ ሐይቅ የሚገኘው በሩሲያ ነው። እንደ አውሮፓውያን አቆጣጠር ከ1965 ዓ.ም አንስቶ እስከ 1975 ዓ.ም ድረስ ግንባታው በቆየውና ለኤሌክትሪክ ኃይል ማመንጫነት በተገነባው ዚያ ግድብ ላይ የተሰራው ይኸው የሰው ሰራሽ ሐይቅ ርዝመቱ 225 ኪሎ ሜትር፣ የጎን ስፋቱ ደግሞ 40 ኪሎ ሜትር ነው። የሐይቁ ጥልቀት ደግሞ እስከ 93 ሜትር ሲሆን ሐይቁ የተንጣለለው 2420 ኪሎ ሜትር ካሬ ስፋት ላይ መሆኑን ስለ ሐይቁ የተጻፉ ጽሑፎች ያሳያሉ። ዘጠነኛ ክራስኖያርስክ ሰው ሰራሽ ሐይቅ። ይህ የሚገኘው በሩሲያ ነው። አንዳንዶች ይህንን ግዙፍ ሰው ሰራሽ ሐይቅ ክራስኖያርስክ ባህር ብለው ሲጠሩት ይደመጣል። ክራስኖያርስክ ሰው ሰራሽ ሐይቅ የሚገኘው በሩሲያ ነው። ይህ እንደ አውሮፓውያን አቆጣጠር ከ1956 ዓ.ም እስከ 1972 ዓ.ም ድረስ ግንባታው በቆየው የክራስኖያርስክ ኤሌክትሪክ ኃይል ማመንጫ ግድብ ላይ የተመሰረተ ሰው ሰራሽ ሐይቅ ከግድቡ እስከ ሐይቁ ጫፍ ያለው አማካይ ርዝማኔ 250 ኪሎ ሜትር ሲሆን በአንዳንድ ቦታ ግን ይህ ልኬት እስከ 388 ኪሎ ሜትር ይለጠጣል። የሐይቁ የጎን ስፋት ደግሞ 15 ኪሎ ሜትር ነው። የዚህ ሰው ሰራሽ ሐይቅ የአማካይ ጥልቀት 37 ሜትር ሲሆን በአንዳንድ ቦታዎች ደግሞ 105 ሜትር ጥልቀት ተመዝግቧል። ስምንተኛ ዊሊስተን ሰው ሰራሽ ሐይቅ። ይህ ሰው ሰራሽ ሐይቅ የሚገኘው ብሪቲሽ ኮሎምቢያ ተብሎ በሚጠራው የካናዳ ግዛት ውስጥ ሲሆን ፒስ ወንዝ ላይ በ1968 ዓ.ም በተሰራው WAC ቤኔት ግድብ ላይ የተከተረ ሰው ሰራሽ ሐይቅ ነው። ይህ ሰው ሰራሽ ሐይቅ ከተከተረበት ግድብ አንስቶ ወደኋላ 251 ኪሎ ሜትር ሲረዝም ወደ ጎን ደግሞ 155 ኪሎ ሜትር ይሰፋል። አጠቃላይ ስፋቱ 1761 ኪሎ ሜትር ካሬ ሲሆን አማካይ ጥልቀቱ 42 ሜትር፣ አጠቃላይ የያዘው ውሃ ሲሰላ ደግሞ 74 ኳድሪሊየን ሊትር ውሃ ተሸክሟል። ሰባተኛ ታላቁ የኢትዮጵያ ህዳሴ ግድብ ሐይቅ ነው። ይህ የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ተከትሎ የተፈጠረው ሰው ሰራሽ ሐይቅ በዓለማችን ላይ ከሚገኙ ግዙፍ ሰው ሰራሽ ሐይቆች መካከል በሰባተኛ ደረጃ ላይ እንዲቀመጥ አድርጎታል። ምንም እንኳን ፕሮጀክቱ ሙሉ ለሙሉ ባይጠናቀቅም የውሃው ሙሌቱ በዘንድሮ ዓመት ይጠናቀቃል። ገና ከአሁኑ ሶስት የጣና ሐይቅን የሚያክል ሰው ሰራሽ ሐይቅ በቤኒሻንጉል ጉሙዝ ክልል ጉባ በረሃ ላይ ተፈጥሯል። በዚህ መሰረት ይህ ታላቁ የኢትዮጵያ ህዳሴ ግድብ 1874 ኪሎ ሜትር ስፋት ላይ የሚንጣለል ሐይቅ ሲሆን ርዝማኔውም 246 ኪሎ ሜትር፣ ጥልቀቱ ደግሞ 140 ሜትር ይሆናል። አብዛኛው የሐይቁ ክፍል ወደ ኋላ የሚንጣለል ነው። ከግድቡ ጫፍ አንስቶ እስከ 146 ኪሎ ሜትር ድረስም ተንጣሏል። ስድስተኛ፣ ናስር ሰው ሰራሽ ሐይቅ። ይህ በታላቁ የናይል ወይም ደግሞ አባይ ወንዝ ላይ በተሰራውና ግንባታው ከ1960ዎቹ እስከ 1970ዎቹ ዓመተ ምህረት በፈጀው አስዋን ግድብ ላይ የተንጣለለውና በደቡባዊ ግብፅ የሚገኘው ሰው ሰራሽ ሐይቅ ነው። በሟቹ የግብፅ ፕሬዝዳንት በጋማል አብዱል ናስር ስም የተሰየመው ይኸው ሐይቅ በአማካይ 479 ኪሎ ሜትር፣ በአንዳንድ ቦታዎች ደግሞ 520 ኪሎ ሜትር ርዝማኔና 16 ኪሎ ሜትር ስፋት ሲኖረው 132 ኪሎ ሜትር ኪዩቢክ ውሃ እንደያዘም ይነገርለታል። ይህ ሐይቅ በአጠቃላይ የሸፈነው ቦታ 5250 ኪሎ ሜትር ካሬ ሲሆን የሐይቁ ጥልቀት እስከ 130 ሜትርም ይደርሳል። አምስተኛ፣ ጉሪ ሰው ሰራሽ ሐይቅ። ይህ ሰው ሰራሽ ሐይቅ የሚገኘው ቬኔዙዌላ ውስጥ ነው። ግንባታው ከ1963 እስከ 1978 ዓ.ም. ድረስ የፈጀው ጉሪ ግድብን ተደግፎ የተንጣለለ ሰው ሰራሽ ሐይቅ ነው። የቬኔዙዌላ 50% የኤሌክትሪክ ኃይል ፍጆታ እንደሚሸፍን የሚነገርለት ይኸው ግድብ የሚያመነጨው ኃይልም ነው። ይህ ሰው ሰራሽ ሐይቅ 135 ኪዩቢክ ኪሎ ሜትር ውሃ እንደተሸከመና ካሮኒ ወንዝ ላይ የተሰራ ሰው ሰራሽ ሐይቅ እንደሆነም ይነገርለታል። አራተኛ፣ ማኒኳንጋ ሰው ሰራሽ ሐይቅ ካናዳ። ይህ ካናዳ ውስጥ የሚገኝና ለኤሌክትሪክ ኃይል ማመንጫነት የሚያገለግለው እንዲሁ ግንባታው ከ1959 እስከ 1970 በፈጀው በዳንኤል ጆንሰን ግድብ ላይ የተሰራው 1942 ኪሎ ሜትር ካሬ ስፋትን ይሸፍናል። የዚህ ሐይቅ ሌላ መገለጫው ከመሃሉ ሬኒ ሌቫሴር የተባለ ደሴት መኖሩ ነው። የማኒኮዋንጋን ሐይቅ አማካይ ጥልቀት 85 ሜትር ሲሆን በአንዳንድ የሐይቁ ስፍራ ደግሞ ጥልቀቱ እስከ 350 ሜትር ድረስ ይለካል። የተሸከመው ውሃ መጠን ደግሞ 137.9 ኪሎ ሜትር ኪዩቢክ ውሃ ነው። ሶስተኛ፣ ቮልታ ሰው ሰራሽ ሐይቅ። ይህ ጋና ውስጥ የሚገኝ ሰው ሰራሽ ሐይቅ ሲሆን ተንሰራፍቶ በሸፈነው የየብስ ስፋት በቁጥር አንደኛው ሆኖ እናገኘዋለን። ይህ ግንባታው ከ1961 እስከ 1965 ዓ.ም. በቆየው በአኮሶምቦ ግድብ ላይ የተሰራው ሐይቅ 8502 ኪሎ ሜትር ካሬ ስፋት ላይ ተንጣሎ ይታያል። ይህም ማለት ከሰሜናዊት ጋና ተነስቶ እስከ ደቡባዊ የጋና ግዛት መሆኑ ነው። የዚህ ሰው ሰራሽ ሐይቅ አማካይ ጥልቀቱ 18.8 ሜትር ሲሆን እስከ 75 ሜትር ጥልቀት ድረስ የተለካ የሐይቁ ስፍራም ተገኝቷል። ከዚህ በተጨማሪም 148 ኪሎ ሜትር ኪዩቢክ ውሃ እንደያዘ ስለ ሐይቁ የተጻፉ ጽሑፎች ያስረዳሉ። ሁለተኛ፣ ብራስክ ሰው ሰራሽ ሐይቅ ሩሲያ። ይህም ሰው ሰራሽ ሐይቅ መገኛው ሩሲያ ነው። አንጋራ በተሰኘ ወንዝ ላይ በ1954 በተገነባ የብራስክ ግድብ አማካኝነት የተፈጠረው ይህ ሰው ሰራሽ ሐይቅ ስያሜውን ያገኘው በከተማዋ ብራስክ ነው። የዚህ ሐይቅ ስፋት 5470 ኪሎ ሜትር ካሬ ሲሆን የያዘው የውሃ መጠን በመሐንዲሶቹ ስሌት 169.27 ኪሎ ሜትር ኪዩቢክ ነው። አንደኛ፣ ካሪባ ሰው ሰራሽ ሐይቅ ዛምቢያና ዚምባብዌ። በዓለማችን ካሉ ሰው ሰራሽ ሐይቆች በግዝፈቱ በግንባር ቀደምትነት የሚቀመጠው ይህ ሰው ሰራሽ ሐይቅ የዚምባብዌ ወንዝ ላይ በ1955 ተጀምሮ በ1959 ግንባታው በተጠናቀቀው የካሪባ ግድብ አማካኝነት የተሰራ ግዙፍ ሰው ሰራሽ ሐይቅ ነው። ይህ ግዙፍ ሰው ሰራሽ ሐይቅ ከ1958 እስከ 1963 ዓ.ም. ባሉት ዓመታት ውስጥ ተጠራቅሞ የተሰራ ሐይቅ ሲሆን ከግድቡ እስከ ሐይቁ ጫፍ ያለው ርዝመት 223 ኪሎ ሜትር፣ ስፋቱ ደግሞ 40 ኪሎ ሜትር ሲሆን አጠቃላይ ሐይቁ የተንጣለለው ደግሞ 5580 ካሬ ኪሎ ሜትር ስፋት ላይ ነው። የዚህ ሐይቅ የአማካይ ጥልቀት 29 ሜትር ሲሆን በአንዳንድ ቦታዎች ደግሞ 97 ሜትር ጥልቀት ድረስ በማስመዝገብ 180 ኪዩቢክ ኪሎ ሜትር ውሃ ተሸክሟል። እንግዲህ የህዳሴው ግድባችን ውሃውን ሙሉ ለሙሉ ሲይዝ በዓለማችን ሰባተኛ